በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ቅዱስ እስጢፋኖስ። በሐዋርያት ስብከት ቤተ ክርስቲያን ስትስፋፋ በትምህርታቸውና በተአምራታቸው ተስቦ ወደ ክርስትና እምነት የተመለሱ ከአይሁዳውያንና ከአሕዛብ ወገን የሆኑ ክርስቲያኖች መሬታቸውንና ጥሪታቸውን በመሸጥ ያላቸውን ሀብት አንድነት በማድረግ በኢየሩሳሌም የአንድነት ኑሮ ይኖሩ ነበር። በኅብረትም የሐዋርያት ትምህርት በመስማትና በጸሎት ይተጉ፣ እንዲሁም ማዕድ በመባረክ በጋራ ይመገቡ ነበር። መጽሐፍ ቅዱስም አንድ ልብና አንዲት ነፍስ ይላቸዋል በማለትም ስለ አንድነታቸው በፍጹምነት ይናገራል። ነገር ግን በቁጥር እየበዙ ሲመጡ በመካከላቸው ምክንያት ልዩነት ተፈጠረ። ከአይሁድነት ወደ ክርስትና የተመለሱ ክርስቲያኖች በምግብ ክፍፍል ወቅት ከግሪክ የመጡ ይጸየፏቸው፣ በተለይም ባልቴቶቻቸውን ቸል ይሉባቸው ስለነበር በማኅበሩ መካከል አለመግባባት ተፈጠረ። ይህም በሐዋርያት ዘንድ ተሰማ። ሐዋርያትም የእግዚአብሔርን ቃል ትተን ማዕድን እናገልግል ዘንድ የሚገባ አይደለም አሉ። በማለትም ማዕዱንና በውስጡ ያለውን አገልግሎት ያስተናብሩ ዘንድ ሰባት ሰዎችን እንዲመረጡ የክርስቲያን ኅብረት ጠየቁ። ምዕመኑም በሐሳቡ ደስ ተሰኘ። መንፈስ ቅዱስና ጥበብ የሞላባቸው ሰባት ክርስቲያኖች መረጡ። ሐዋርያትም እጆቻቸውን ጭነው ረድእ የሆናቸውን ዘንድ ዲያቆናት አድርገው ሾሟቸው። ከእነዚህም ዲያቆናት መካከል በቅድስና ሕይወቱ ለክርስቲያኖች አብነት የሆነው ሰማዕቱ ቅዱስ እስጢፋኖስ ይገኝበታል። በሕገ ወንጌል የመጀመሪያው ሊቀ ዲያቆናት ቀዳማዊ ሰማዕት ቅዱስ ነው። እስጢፋኖስ የሚለው የግሪክ ቃል ሲሆን ትርጉሙም አክሊል ማለት ነው። መጽሐፍ ቅዱስ ወደ ግዕዝና በኋላም ወደ አማርኛ የመለሱት አባቶች በቀጥታ የግሪኩ እስጢፋኖስ የሚለውን ቃል ተጠቅመዋል። ቅዱስ እስጢፋኖስ ምንም እንኳን ስሙ የግሪክ ስም ይሁን እንጂ በትውልዱ ከአይሁድ ወገን ነው። ወላጆቹም ይህን ስም ሊሰጡት የቻሉት በፍልስጤማውያን ጠረፋማ ከተሞች ይኖሩ ስለነበር የግሪኩ ባህልና ቋንቋ ተጽዕኖ አድሮባቸው ይሆናል ተብሎ ይገመታል። ቅዱስ እስጢፋኖስ በ100 ክፍለ ዘመን አስገራሚ ማንነት ከነበራቸው እስራኤላውያን አንዱ ነው። ይህም እንደምን ነው ቢሉ የቅዱስ እስጢፋኖስ ወላጆቹ ስምዖንና ማርያም ይባላሉ። ሌሎችም ናቸው የሚሉም አሉ። ገና ከልጅነቱ ቁም ነገር ወዳድ የነበረው ቅዱስ በሥርዓተ ኦሪት አድርጎ ዕድሜው ሲደርስ ወደ ትምህርት ቤት ገባ። የወቅቱ ታላቅ መምህር ገማልያል ይባል ነበር። በትውፊቱም በትምህርቱም ደግሞ ይህ ትልቅ ሰው በርካታ ቅዱሳንን እስጢፋኖስን፣ ጳውሎስን፣ ናትናኤልና ኒቆዲሞስን አስተምሯል። በጌታችን መዋዕለ ስብከት ጊዜም ከፈጣሪያቸው ከኢየሱስ ክርስቶስ ዘንድ እየቀረበ ይጫወት ነበር። በፍጻሜውም አምኗል። ቅዱስ እስጢፋኖስ በሐዋርያት ጥበቃ የነበረችውን ቤተ ክርስቲያን ከአምላክ ዘንድ ባገኘው የማስተማርና የፈውስ ሀብት ያገለግል ነበር። በእርሱም ታላቅ ታምራት ይፈጽሙ ነበር። ስለዚህም ሕዝቡ ከፊት ይልቅ እጅግ እየበዛና በትምህርት እየጠነከረ መጣ። አይሁድም ይህን ተመልክተው በቅዱስ እስጢፋኖስ ላይ በቅናትና በጠላትነት ተነሱበት። ነገር ግን ከመንፈስ ቅዱስ ባገኘው ጥበብና ኃይል ከእነርሱ በቃልም በድርጊትም ይቃወማቸው ነበርና ሊረቱት አልተቻላቸውም። ስለዚህም እግዚአብሔርን ሙሴን ሲሳደብ ሰምተነዋል፣ ሙሴ የሰራልንን ሥርዓት ይለውጣል፣ በዚህ ቤተ መቅደስና በሕጉ ላይ የስድብን ቃል ይናገራል፣ ይህንን ቤተ መቅደስ የናዝሬቱ ኢየሱስ አፍርሱ ብሏል እያለ ያስተምራል እያሉ ሕዝቡንና ሽማግሌዎችን መጻሕፍትን በማናደድ ይዘው ሸንጎ ፊት አቆሙት። ቅዱስ እስጢፋኖስም በሸንጎ ፊት ባቆሙት ጊዜ ፊቱ ልክ እንደ መልአክ ፊት ሆኖ በርቶ ነበር።
እርሱም ለተከሰሰበት ነጥብ መልስ ሰጠ። ከአብርሃም እስከ ክርስቶስ ለእርሱ የተሰጣቸውን በረከት በመቃወማቸው ከተስፋ ቃል ርቀው እንደተወገዱ ገለጠላቸው። ክርስቶስንም ባለመቀበላቸው ወቀሳቸው። በዚህም ምክንያት በቁጣ ተነስተው ከከተማ ውጪ በመውሰድ በድንጋይ ወግረው ገደሉት። ቅዱስ እስጢፋኖስ አይሁድ በድንጋይ እየወገሩት ሳለም ሰማያት ተከፍተው ክርስቶስን በአብ ቀኝ ቆሞ ተመለከተ። ይህንን ራእይ የክርስቶስ ትንሣኤ ለማይቀበሉት አይሁድ አሰምቶ ተናገረ። እርሱም ከፊት ይልቅ በእርሱ ጨከኑ፣ በድንጋይም ወገሩት። ነገር ግን ቅዱስ እስጢፋኖስ ጌታውን ክርስቶስን መስሎ ነበርና ልክ እንደ መምህሩ ክርስቶስ አቤቱ ይህን ኃጢአት አትቁጠርባቸው ብሎ በታላቅ ድምፅ ጮሆ ነፍሱን ሰጠ። የቤተ ክርስቲያናችንም ታሪክ ስለ ክርስቶስ መስክሮ ሰማዕትነትን የተቀበለ የመጀመሪያው ዲያቆን ሆኗል ትለናለች። የቅዱስ እስጢፋኖስ ረድኤት በረከት አይለየን፣ አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።